አመሰግናለሁ እኔም ስለተቀበላችሁኝ። ስሜ ሊዲያ መሀመድ አብዲ ይባላለሁ። 2002 ነው የታሰርኩት። መጀመሪያ ላይ ሁለት ነገር ብለው ነው በገባኝና ባልገባኝ ጉዳይ ነው የያዙኝ። አንደኛ ከዚህ በፊት 97 ላይ ጅማ ቤተክርስቲያን እንደዚህ ተቃጠለ የሚባለውን case የሚያውቅ ሰው አንቺ ታውቂያለሽ፣ ያንን ያደረጉትን ሰዎች የሚቀራረብ ሰው አንቺ ጋር ነበረ በሚል ነው የያዙኝ። ከዛ በኋላ ደግሞ መደምደሚያ ነው ያደረጉት ነፍስ ግድያ ብሎ ነው እንዲፈረደብኝና ወደ ማረሚያ ቤት እንድገባ ያደረጉኝ። ይህ ሲሆን ግን መጀመሪያ ሲያዝ እኔ ከደብረ ምንድን ነው ደብረ ብርሃን ሳይሆን በዚህ ሀረር ድሬዳዋ ከቁልቤ ገብርኤል ስመጣ ነው እኔ የተነገረኝ በስልክ ማለት ነው ስለሟቹ። ከዛ መጣሁኝ፣ ስለሟቹ ተነገረኝ። የተነገረኝም በስልክ ነው የተነገረኝ። ሲነገረኝም ሰውየው እንደተገደለ፣ እኔ ግቢ ውስጥ የነበሩ ሰዎች እንደታሰሩ፣ ሙሉ ግቢ ነው ተከራይተን ነው የምንኖረው። እዛ ውስጥ ደግሞ ተከራዮች አሉ። እነዛ ሰዎችም እንደታሰሩ ነው የተነገረኝ። በዚህ ሰዓት እኔ ገና መምጣት አለ፣ የአይምሮ አለመብሰል አለ። በጣም ደነገጥኩኝ። ራሴም ወድቄ ዘንባባ ሆስፒታል ያለው ሐኪሞች ጋር ነው ራሴን ያገኘሁት። ከዛ ፖሊስ ጣቢያ ነው ቀጥታ የሄድኩት። በአምስተኛው ቀን ተደጋግሞ ይሄ ነገር እርግጠኛም ለመሆን እኔ ምን አይቼ በምን ተጨባጭ በሆነ ነገር እናገራለሁ። ሂደሽ ፖሊስ ጣቢያ እነዚህ ነገሌ ነገሌ የተባሉ ሰዎች ናቸው ጅማ ቤተክርስቲያን ያቃጠሉት፣ ከዛም በኋላ እሱን የሚያውቀውን ሰው ደግሞ እንዳይናገርባቸው ገደሉት በይ ነው የተባልኩት በሰዓቱ ሲደወልልኝ። ይህንን ነገር ይዤ ቀጥታ ፖሊስ ጣቢያ ሄድኩኝ። ገብርኤል ቤተክርስቲያን ፊት ለፊት አለ፣ ተሳልሜ አመለከትኩኝ። እንደዚህ እንደዚህ ሆኗል፣ እኔ የመጣሁት በዚህ በዚህ ቀን ነው፣ ስልኬ ላይ እንደዚህ እንደዚህ ተብሏል፣ በዚህ በዚህ ቁጥር ነው የተደወለልኝ ብዬ አልኩኝ። አንስተው እስከ ሌሊቱ 7 ሰዓት፣ 1 ሰዓት ተኩል አካባቢ ነው ፖሊስ ጣቢያ የሄድኩት። እስከ ሌሊቱ 7 ሰዓት አስቀመጡኝ። ከወንጀል ምርመራ ፖሊሶች ይመጣሉ ይላሉ፣ ብዙ ኃይል ይገባል ይወጣል ምናምን፣ ልዩ ትርምስ ነው የነበረ። እኔ ምን እንደሚደረግ አልገባኝም። 7 ሰዓት አካባቢ ጥቁር መኪና እንደ እቺ ከኋላ ፒካፕ አይነት ሆና ጥቁር መኪና ይዘው መጥተው ጭነውኝ ይዘውኝ ሄዱ። እኔ ቦታው ራሱ የት እንደሆነ አላውቅም። መሽቷል፣ ጨለማ ነው። እየመቱ እየደበደቡ ነው የሚወስዱት። ከኋላ እጄን ወደ ኋላ አስረውኛል። እያዳፉ ወሰዱኝ። ከዛ ማዕከላዊ ፖሊስ ጣቢያ ነው ያስገቡኝ። ማዕከላዊ መጀመሪያ ያስገቡኝ። ማዕከላዊ ለወር አህል አስቀመጡኝ። በዛን ሰዓት ሲያስቀምጡኝ ምንድን ነው የሚያደርጉት? Ground ነው፣ ቅዝቃዜ አለ፣ ቤተሰብ አያገኝም፣ ልብስ እንኳን ቅያሬ አይሰጥም። የወንዱም የሴቱም ከስክስ ጫማ ነው የሚያርፈው ቀን በቀን። የሚሳደቡት ስድብ፣ የሚናገሩት ንግግር እነሱ ይሄ ነው ሲሉ አዎ ነው ካላልካቸው እርምጃቸው በጥቁር ዱላ ነው፣ እርምጃቸው በከስክስ ነው፣ እርምጃቸው ባገኙት እዛ አጠገባቸው ባለ መሳሪያ ሁሉ ነው የሚመቱክ። ያ ነገር ነበር የሚስተናገድብኝ እኔ ላይ። ምንም አይነት ነገር የመናገር መብት አልነበረኝም። እጄ ላይ ነበሩ ነገሮች፣ ሰነዶች ነበሩ ምናምን ከሰው ጋር መረካከብ የነበረብኝ ያንን ነገር ሁሉ ወስደው ወር ምናምን ካስቀመጡኝ በኋላ የዛ የ ground ኡ ቅዝቃዜ ያለ ጨለማ ነው። Even ገብተው እንኳን ከፍተው ገብተው እንኳን ከየት ጋር እንደሚረግጡኝ እንኳን አላይም ነበር በዛን ሰዓት ማለት ነው። እንደዛ እያደረጉ አቆዩኝ። ከዛ እነገሌ እነገሌ ኦነግ እስረኞች የታሰሩ ተብሎ፣ ኦነግ አይደሉም እነሱ፣ ትክክል የኦሮሞ ልጆች በመሆናቸውና ሰብአዊ መብት እያሉ ስለሚከራከሩ ብቻ ነው። እኔ ከዛ በኋላ ማረሚያ ቤት ሳገኛቸው ነው ይሄን የተረዳሁት። እነገሌን እነገሌን ታውቂያቸዋለሽ፣ እንደገና ደግሞ ጅማ ቤተክርስቲያን ሲቃጠል አንቺ ይሄንን ነገር ታውቂያለሽ። እኔ አዲስ አበባ ነዋሪ ነኝ። Family ዎቼን ቤተሰቦቼን እንደውም አላቅም፣ እኔ ስለዛም ነገር አላቅም። ግን ሙስሊም ስለሆኑ ቤተሰቦችሽ አንቺ ወደ ክርስትና የመጣሽው ቤተክርስቲያኖችን ለማቃጠል ነው፣ ህዝብ ለማጫረስ ነው፣ እንደዚህ ነው ከነሱ ጋር ተባብረሽ የሚል ስም ነው የሰጡኝ። ከዛ በኋላ ያ ማስፈራራት በራሱ ሌላ ተጽዕኖ ይፈጥራል። ማለት ማታውቀውን ነገር አውቃለሁ ስትል ታውቃለህ ስትባል በጣም ከባድ ነው። እንደዛ እያደረጉ ወደ ምርመራ ጣቢያ ደግሞ ወሰዱኝ፣ ፖሊስ ኮሚሽን። እዛም የነበረው ግፍ ግፍ አይደለም። አንድ ክፍል ብቻዬን ነው ቆልፎ፣ የቤቱ ሽታ ራሱ በጣም ይዘገንናል። እዛ እንኳን ማዕከላዊ ሶስተኛ ፖሊስ ጣቢያ ራሱ የነበረው ፖሊስ ኮሚሽን ምግብ ሰው አያስገባም። ሰው መጥቶ እኔን ማግኘት አይችልም። ሌሊት ነው አውጥቶ ምርመራ የሚያደርጉት። ሌሊት ሌሊት ነው የሚጠሩት። ጎብኚ ሲመጣ ብቻ ነው ከሰው ጋር የሚያገናኙኝ። ጎብኚዎች ሲመጡ እሁድ እሁድ ነው የሚመጡት ጎብኚዎች። ምን እንደሆነ አይታወቅም። ይሄ ደርሶብኛል ብሎ መናገር አይቻልም። በቃ ሰውነቴ በድብደባ ቆስሏል። ከምተኛበት መነሳት እንኳን አልችልም ነበር። በቃ በከስክሳቸውና በዱላ ብቻ አድቅቀውኛል። በዛ ላይ ቀን በቀን የሚሰጡኝ ስምና የሚጠይቁት ጥያቄ ምንም እኔ የማላውቀው በመሆኑ የበለጠ ጭንቅላቴ እየተጎዳ አይምሮዬን ወደ መሳት ራሴን ወደ መጉዳቱ ደረጃ ሁሉ ገባ። እንደዚህ እየሆነ እስከ ፍርድ ቤት መጨረሻ ተሄደ። እሱንም በጣም በብዙ ትግል በብዙ ትግል ነው እግዚአብሔር ረድቶኝ ፍርድ ቤት የቀረብኩት። ፍርድ ቤትም ስቀርብ ምንድነው ያልፈጸምኩትን ወንጀል እንደፈጸምኩ አድርጌ እንድናገር፣ እነዛ የታሰሩ ሰዎች አዎ ግቢ ውስጥ ተከራይ ናቸው፣ አዎ ተከራይ ናቸው፣ አውቃቸዋለሁ። ግን እኔ እነሱ ወንጀል ይፈጽሙ ያቃጥሉ ምን ይበሉ የማውቀው ነገር የለም። ይሄ ግን የተገደለ የተባለው ሰው በትክክል ምን ይሞታል የሚለው ነገር ያጠራጥረኛል። አሁንም ምናልባት ምን እንደሆነ እግዚአብሔር ይወቀው፣ ስለሟቹ በራሱ ማለት ነው። እነሱ ወስደው ፎቶግራፍ ሁሉ አንስተዋል፣ እንደፈለጉ አድርገው እንደዚህ አድርጊ እንደዚህ አድርጊ እያሉ ማለት ነው በራሳቸው አስገድደው ያንን ሁሉ አድርገው ፍርድ ቤት ወሰዱኝ። ፍርድ ቤት ሲሄድ እነዚህ ሰዎች የኔ ተከራዮች ናቸው ማለት እኛ አንድ ግቢ ሆነን እዛው ነው የግቢውን ገንዘብ የምንከፍለው ተሰብስቦ ማለት ነው። እንደዚህ እንደዚህ ነው ብዬ ፍርድ ቤት የመጀመሪያ ቀን በጊዜ ቀጠሮ ተናገርኩኝ። ወደ ፖሊስ ጣቢያው ስመለስ የ19 ዓመት ልጅ ነው። እኔንም እሱንም እንደዚህ ወደ ኋላ ነው በአንድ ወንበር ላይ ጀርባ ለጀርባ አስረው ይሄ ያችን ነበር የሚደበደቡ፣ እዚህ ታፋ ታፋችን ነበር የሚደበደቡ ማለት ነው። እና እንደዚህ ጉልበት ጉልበታችን ነበር የሚደበደብ። ንገራት፣ አሁን ያልከው ንገራት፣ እሷ አንቺ የምትደብቂለት ለሱ ምን ይሁን ብለሽ ነው? ቤተክርስቲያን ውስጥ ሲያቃጥል እኮ አንደኛ ልጅ መስሎ የሚላከው እሱ ነበረ። 19 ዓመት ልጅ ነው። ንገራት ተብሎ አንተ መርማሪው አንተ ሰው ልጁን የበላኸው አንተ ነህ አይደለም ተብሎ ሲጠይቅ አዎ ልጅ የበላሁት እኔ ነኝ አለ ልጁ። ምንም ማያውቅ 19 ዓመት ልጅ ተማሪ ነው። እንደውም እሱ ቀንም ሌሊትም ስራ ነው፣ በቃ የኮንጎ ፋብሪካ ነው የሚሰራ። ምንም ነገር አያውቅም። እኔ እስከማውቅ ምንስ ደግሞ ምንድነው የተደረገው ማናችንም አናውቅም። እንደውም የዛኔ እነሱ ላይ የደረሰው ነገር መድረስ አልነበረበትም። ያ ሰው ሞት የተባለ ሰው ከኔ ጋር ነው ግንኙነቱ፣ ወይም ደግሞ ከነዛ ሰዎች ጋር ነው። ሌሎች ተከራዮች አሁን የጅማ ቤተክርስቲያን አቃጠሉ ምናምን ከተባሉት ሰዎች ጋር ይሄ ጉዳይ ሰፊ ነው። በዛን ሰዓት እኔም ራሴን አይምሮዬን ሁሉ ቀየረኝ፣ ታመምኩኝ። ለምን እሱም አያውቀውም። ከዛ በኋላ ወንጀሉ እንዴት እንደፈጸመ ሁሉ እነሱ ቀድሞ ባሳመኑት በድብደባና እንደዚህ ቁጭ ብድግ ብልቱ ላይ እያደረጉ ያሰሩት ነበረ። ያን ሁሉ ነገር ስቃይ ስለበዛበት አዎ ልጁን የገደልኩት እንደዚህ ነው፣ እንደዚህ አድርጌ እንደዚህ አድርጌ እንደዚህ ጠርቼ ሁሉ እያለ ማውራት ጀመረ። በዚህ ሰዓት እኔ አይምሮዬን ታመምኩኝ። ፍርድ ቤትም ሲያቀርቡኝ መናገር አልችልም ነበር። ዋና እኔ ፍርድ ቤቱን የምጠይቀው ነገር እነሱ የሚያውቁት ነገር የለም። እኔ ሰውየውን የማውቀው እኔ ነኝ። ከእነሱ ጋር ተገናኝቶ እኔ እስከማውቀው እነሱ ጋር ሲገባም ሲወጣም አይቼ አላውቅም። እኔ የማውቀው እኔ ጋር የሚመጣው ሰው ማለት ነው። ስለዚህ እነዚህ ሰዎች ምንም ነገር አያውቁም፣ ይፈቱ አልኩኝ። በመታወቂያ ዋስ ይሁን እንዴት ይሁን ተፈቱ እነሱ። እንግዲህ እግዚአብሔር ይወቁ። ተፈቶ ሌላም ቦታ ይሁድ ይሁን አላውቅም፣ ተፈቱ ተባለ። እኔ መጨረሻ ወደ ማረሚያ ቤት ላኩኝ። ከማረሚያ ቤትም በቃ እዛ ጋር በነበረው ነገር አይምሮዬን ታመምኩኝ። እንኳን ሰው ቅጠል እንኳን የሚወዛወዝ ዛፍ ቅጠል እንኳን መፍራት፣ መጨነቅ፣ ራሴን መጣል፣ ራሴን ለማጥፋት ወይም እንደዚህ ዘርዬ በጥይት እንዲመቱኝ ወይ ምናምን ነው የምፈልገው። ማለት አንደበቴ እንዲያምን የሚያደርጉት እያስገደዱኝ እንጂ አይምሮ ያመነውን ነገር አልሆነም። እዛ ቦታ ላይ አላቅምም፣ ሲጀመርም ስለሆነም ነገር አላቅምም። የእውነት አምላክም አውጥቶኛል እና አስፈርሞኛል። በ27 ላይ ገጽ በጣም ብዙ ገጽ ነው የጻፉት። ምን እንደሚል ምን እንኳን ምንም እኔ የማውቀው ነገር የለም። ሌሊት ነው፣ ቅዳሜ ቀን ሌሊት ነው። መርማሪውም አይደለም ሌላ መርማሪ ነው። በሆነች ትንሽ ወረቀት ላይ ጻፊ አሉኝ። እኔ መጻፍ አልችልም አልኳቸው። አትችይም? አዎ ራሳቸው የጻፉትን ሌላ ደብዳቤ አስፈረሙኝ። በዛ መሰረት ወደ ማረሚያ ቤት ላኩኝ፣ በፍርድ ቤት ትዕዛዝ ማለት ነው። ማረሚያ ቤት ሄድኩኝ። ማረሚያ ቤትም ያው እነሱ ትዕዛዝ ስለተሰጣቸው እንደዚህ በልዩ ጠብቋት፣ በልዩ ቁጥጥር አድርጉላት፣ ኮሚኒኬት አላቸው። በእንደዚህ በእንደዚህ ነው የመጣችው፣ እንደዚህ ነው ማረሚያ ቤት ውስጥ የሆነ ነገር ትፈጥራለች፣ እንደዚህ ስለተባለ ያ ራሱ ተጽዕኖ ከባድ ነበር በሰዓቱ። እኔ አሸባሪ አይደለሁም እነሱ አሉኝ እንጂ፣ ወይም ደግሞ እኔ ሌላ የኦነግ ምናምን እንደሚሉት አካል አይደለሁም። ስለምንም ግንኙነት የለኝም። ወይ ፖለቲካ ነው ፖለቲካ አይታወቅም፣ ወይ ነፍስ ግድያ ነፍስ ግድያ አይታወቅም። መጨረሻ ላይ ግን በምንድን ነው የወነጀሉኝ? በሰው መግደል ወንጀል፣ ያው የግፍ አገዳደል ብለው ይህንን የፍርድ የአንቀጽ ማሻሻያ ነው ምንድን ነው አደረጉና በዚህ እድሜ ሞት ሞት ነው የምለው፣ ሞት ፍርድ እድሜ ልክ ሞት ነው የምለው ተፈረደብኝ። እኔም 3 አመት ያህል ራሴን አላቅም ነበር። የዛ የክሊኒክ የአይምሮ መድኃኒት ይወጉኝ ነበር። በቃ ቀንም ሌሊትም መተኛት ነበር። በጣም ብዙ ነገሮችን አሳለፍኩኝ። በዛን ሰዓት የነበረው እንደውም ትንሽ በዛች time በርሄ ትባላለች የዞኗ አስተዳደር፣ አንቺ እንደዚህ አድርገሽ ቤተክርስቲያኖችን ታቃጥይ ብለሽ እንደዚህ ብለሽ ስድቧ አለ፣ እንደዚህ አድርገሽ ልጁንም ራሱ ገለሽ እና አስገድለሽ የመጣሽ እንደዚህ ብለሽ ብዙ አይነት ነገሮች አሉ።
እነዛን ነገሮች ሁሉ መስማት ያማል በሰዓቱ ማለት ነው። ለምን እኔ እንኳን ሰው ልጅን አባ ጨጓሬ እንኳን ማልገል ሰው ነኝ። ሲገሉ ማየት ማልሻ ሰው ነኝ። እሱም የእግዚአብሔር ፍጥረት ስለሆነ ማለት ነው። እና ብዙ የዲሲፕሊን ቅጣቶች ይወሰዳሉ ምናምን፣ ግን በተለይ እኛን በፖለቲካና በነፍስ ግድያ ምናምን ብሎ የሚያስሩን ሰዎች ምንም ስልጠና፣ የትምህርት እድል ምናምን አይሰጡም ነበር። እንኳን እንደዛ ቀርቶ በር ላይ even በራችን ላይ ከቤት ወጥተን በሩ ላይ እንኳን ከተቆመ፣ እንደዚህ ከፍ ያለች ናት በሯ፣ ከተቆመ እቺ የሆነ ነገር አስባለች ተብሎ ወዲያው በካቴና ወደ ኋላ ነበር የምንታሰር የነበረው። አሳስረው ለየብቻ ነው የሚያስቀምጡት። ሰው እንዳይቀርበን፣ እንዳናወራ፣ እንዳንገናኝ ተደርገን ነበር የምንቀመጠው። አንድ ክፍል ቤት አለ ለብቻ ጨለማ ቤት ተብሎ የሚዘጋጅ የነበረ። ከዛ በሂደት ነው የሆነ ሰዓት ላይ ታራሚም በቃ ለማመፅ እንትን እያለ የቀረው፣ አዲስ አመራር መጣ። እዛ ውስጥ እንጀራ እንደዚህ በቆርቆሮ ነው የሚገባልን። እንጀራ በሩ ዝግ ነው፣ በታች በኩል የተከፈተ ነው። በሱ ነው እንጀራ ብቻ በቀን አንድ ጊዜ የሚያስገቡ። ግቢ ውስጥ የሆነ ነገር ረበሸ ወይም ተሰብስቦ ቁጭ ብለው አወሩ፣ የፖለቲካ እስረኞች እንደዚህ ነፍሶች የሆነ ነገር ሊፈጥሩ ነው ይባልና የሆነ ስም ይሰጡናል። እኛ ያላሰብነውም ማለት ነው። እንደውም ለበቀል ለሌላ ነገር እንድንነሳሳ የሚያደርግ ስም ይሰጡናል። ከዛ እዛ ቤት ውስጥ ነው ገብቶ የሚያጉሩን። እዛም ወደኋላ አስሮ ነበር የሚያስቀምጡት። Even ሽንት እንኳን እዛው ነው፣ ሰገራም እዛው ነው፣ እዛው ክፍል ውስጥ ነው። የሚያሳዝነው ማዕከላዊ ብቻ አይደለም። ማዕከላዊ አንዴ መጀመሪያ ወንጀል ፈጸመ፣ ሆን ብለውም አውቀውም እኔ የፖሊስ አባል ነው እንግዲህ ልጁን ገደለ የተባለው ትክክል ተገሏልም እግዚአብሔር ነው የሚያውቀው። ያ አካል ነው እንግዲህ መልሶ እሱ ጠፋ፣ ሌሎቹ ደግሞ እኔን እስር ቤት አስገቡ፣ እነዛንም አሰሩ። ነገሩን እዛ ላይ አፈኑ። እኔ ያለ ፍላጎቴ እንዳምን አደረጉ በፊርማዬ። ከዛ በኋላ ደግሞ እኔን ወደ ማረሚያ ቤት አስገቡ። ያሽ የምርመራ ቦታ ነው እንበል። Prison ውስጥ ከገባን በኋላ፣ ማረሚያ ቤት ውስጥ ከገባን በኋላ ደግሞ ማንኛውም ወንጀለኛ ወይም ሕግ ታራሚ ተብሎ ተፈርዶበት እስከተቀመጠ ድረስ ከኛ የተሻሉ አካላት አሉ፣ ያርሟቸዋል። መልካም ስብዕናን ይዞ እንዲወጡ ወደ ህብረተሰቡ ሲቀላቀሉ መልካም ዜጋ ይሆናሉ። ይሄን የማድረግ አቅም ያላቸው አመራሮች አሉ ተብለን ነው የምንገባ። ይህንን ሳይሆን እዛ ውስጥ የሚደረግ የነበረ በቀል እንድንማር፣ ጥላቻን፣ እርስ በርስ ጋጠወጥነትን እንድንማር የሚያደርጉ አመራሮች ነበሩ። እና በዚህ አይነት ሁኔታ በፌዴራል ማረሚያ ቤት ቃሊቲ አንድ 4 ዓመት ከ2002 እስከ 2007 ቆየሁኝ። ስቆይም በጣም አይምሮዬ ታውኮ ነበር። እዛው የሕክምና እርዳታ ይደረግልኝ ነበር። ያው ሕክምናው ምንድነው? የአይምሮ መድኃኒት ይወጉኝ ነበር። ትክክል እኔ ያሳመመኝ ምክንያት የገባሁበት case ነው፣ የተሰጠኝ ስም ነው፣ የተፈረደብኝ ፍርድ ደግሞ ጣራ ነው። ማን ነው ያንን ነገር የሚያረጋግጥልኝ ነው እዛም ሆኜ ጩኸቴ፣ ማን ነው የሚያጣራልኝ ነው ጩኸቴ። እናም በእኔ ቀርቷል፣ እዛ ታፍነናል። እንደኔ የሚታፈኑ ብዙ ሰዎች አሉ። እነ መስታወት የሚባሉ ሶስት ህጻናትን ገደልሽ ተብላ ምንም በማታውቅ እንደዚህ ከፖለቲካ ጋር ማያይዙባት ብዙ ነገር አድርጎባት የታሰረች ሌሎችም አሉ። እንደዛ ሆነው እነዛ አመራሮች ለእኛ ፍትህ እዛ ውስጥ ገብተን ፍትህ ሳይሆን የሚሰጡን፣ ትክክለኛ አገልግሎት መልካም ራዕይ እንድንይዝ ሳይሆን የሚያደርጉት እዛም ውስጥ እኛን ገለልተኛ፣ ጭቁን፣ በሚጨቁንንና መብታችን በሆነ በሰብአዊ መብት አያያዝ የሚገባንን መብት ይከለክሉን ነበር። የዛኔ ምንድን ነው የምንማረው? ጥፋት ነው የምንማረው። የሆነ ነገር ተነስቶ የሆነ ነገር ማድረግ ነው የምንፈልገው። ይሄንን ነበር የሚያስተምሩን የነበሩት። እና ይሄን ነገር ቀስ በቀስ እያየው ስመጣ እኔም እየተጎዳው የበለጠ ውስጤ እየተጎዳ መጣ፣ አይምሮዬ እየተመታ መጣ። ከዛ ወደ ክልል ማረሚያ ቤቶች ለመዘዋወር ጥያቄ አቅርቤ በዛ መሰረት ወደ ክልል ማረሚያ ቤት ሄድኩኝ፣ ወደ አማራ ክልል ማለት ነው። እና ቅድም እንደገለጽኩት ምናልባት ከርዕስ ከወጣሁኝ ያስተካከልከኝ፣ ወደ ክልል ማረሚያ ቤት ሲሄድ ክልል ማረሚያ ቤት መጀመሪያ ባህር ዳር ማረሚያ ቤት ነው የሄድኩት። የበፊቱ አሮጌ ማረሚያ ቤት ይባላል። ሰው ያለ ስሙ ስም አይሰጠውም። ያደረገውንም አላደረግምም ማለት ተገቢ አይደለም፣ ነገ በሌሎች ስለሚደገም ማለት ነው። እዛ ማረሚያ ቤት ሲሄድ የመጀመሪያ በጣም አስቀያሚ ማረሚያ ቤት ነው። በጣም ጠባብ ነው። አያያዙ በጣም አስጠሊ አስቀያሚ ነው። ከፌዴራል ደግሞ የባሰ ነው። እዛ ደግሞ ብትጮህ ማንም አይሰማህ ቦታ ነው። ምግቡ አንገሽጋሽ ነው። እንኳን ሰው ልጅ ውሻ አይበላውም፣ ውሻ አይበላውም። እና እዛ ሄጄ በጣም በጣም ትፍንፍን ያሉ ሶስት ክፍሎች ናቸው ያሉት። በዛ ውስጥ የምንኖረው ወደ 80 የምንሆን ታራሚዎች ነን።
በሶስት ክፍል ውስጥ ትንንሽ ናቸው። እንደዚህ አንድ ቤት አሁን አልጋ ምናምን ሶፋ ኑሮትም ራሱ አይሆንም። አንድ ክፍል ናት። በዛ ውስጥ ነው ያለነው። ቅማል አለ፣ ቁንጫ አለ፣ ይሄ ተባይ ምንድን ነው የሚባል እንዳለ በቃ በሰውነታችን እንደዚህ ነው የሚሄደው። የበለጠ ደግሞ ከፌዴራል ማረሚያ ቤት ደግሞ ባሰ ያኛው፣ ያው ክልልም ስለሆነ ተብሎ ስለሚባል ደረጃውም እዛ ማረሚያ ቤት ሄድን። ግን በነበረው የዛን የነበረው አስተዳደር አሁን ኮሚሽነር ላይ ነው ያለው። ቢያንስ እየመጣ ነገሮችን ይሰማን ነበር፣ ይረዳ ነበር። ለሴቶችም የስራ እድል እንዲሰሩ ያደርግ ነበር። ተማሪዎችም ወጥተው እንዲማሩ ያደርግ ነበር በተቻለ። እኔንም ያንን እድል ሰጥቶኛል። ያንን ሰጥቶኝ ወጥቼ ሁሉ ከወንዶች ታራሚዎች ጋር የተለያየ አሳዎች ራሴን አረጋግቼ ወደ ስራ ገብቼ እዛ ፌዴራል ማረሚያ ቤት ማዕከላዊ ምናምን የተጎዳው ጭንቅላቴ በጥቂቱ እዛ ተሻሻለና እንደዚህ አይነት እንቅስቃሴ እያደረኩ እየነገድኩ ጥሩ ሁኔታ ላይ ነበርኩኝ። በመሀል ግን ያንን ነገር እኛን የሚሰጡን ወይ የሚያደርጉን ሌሎችን ኃይላት ደግሞ የሚያደራጁበት ከፖሊስም ኃይል ከታራሚም ኃይል የሚነሳ ነገር ነበረ። ምንድነው ይሄ? ተመላላሽ የሆኑ ታራሚዎችን እየተቀበሉ ወይም እያዋቀሩ አመጽ እንዲፈጥሩ፣ ለምን የትም ዘርፈው መንትፈው ውጪ ምንም አድርገው መሸሸጊያቸው ማረሚያ ቤት ነው። እነዛ ተመላላሽ ታራሚዎች በቃ ከነሱ ጋር ቤተሰብ ማለት ናቸው። ምንም ነገር ሂዶ አጥፎ አጥፍተው የሚመጡ ናቸው። ማንም አይዛቸው፣ ማንም አያውቃቸውም። እዛው ያጠፋሉ። እዛው የሚይዛቸው አካል ጋር መጥተው ትንሽ ሰንብተው ወጥተው ተዝናንተው ደግሞ ይገባሉ። እንደዛ ነው የሚኖሩት የነበርና ሸማ ቤት አቃጠሉ። ማረሚያ ቤቱ እንዳለ ተኩስ በተኩስ እየሆነ በቃ ሁሌ መባንን ነው፣ ጭንቀት ነው። እኛ ሴቶቹ ደግሞ ማንም ሀይ ብሎ የሚያየን የለም። ወንዱ ወደኛ ገባ ማለት ብዙ ነገር ይደርስብናል። የነበረው ከባድ ነበር። ይሄም ነገር ከባድ ሲሆን ተነስቼ ወደ ወልዲያ ማረሚያ ቤት ሄድኩኝ እና ወልዲያ ማረሚያ ቤትም ስቆይ ግልጽና ግልጽ ነገር እኔ ጠንካራ ስለሆንኩኝ ስለምናገር ዛሬ የሚታየው ችግሬ በመናገር የመጣ ነገር ነው። የተለያዩ ጎብኚዎች ሲመጡ ይሄ እንደዚህ ለምን ሆነ፣ ይሄ ለምን ተፈጠረ፣ እንደዚህ እንደዚህ መብታችን ነው፣ ይሄ ይሄ ግዴታችን ነው፣ እነዚህን ይሄን ነገሮች ለምን ማረሚያ ቤቱ ይፈጽማል በሚል ጥያቄዎች አነሳ ነበር። ጊዜና ቦታ ምርጬ ማለት ነው። ሌሎች አካላት በሚሰሙበት ሁኔታ ነው ይሄን ማደርግ የነበረና እኔ ላይ እልህና በቀል እየያዙ መጡ። ከዛ በወልዲያ ማረሚያ ቤት ላይ በጣም ይፈጸም የነበሩ ብዙ ነገሮች ነበሩ። በሰዓቱ እኔ ላይ አይደለም፣ እኔ ላይ በሂደት መጨረሻ አካባቢ ነው፣ ያንን አክል አይደለም። እኔ ላይ ግልጽ ነገር ለመናገር ነው። ታራሚዎችን ሕክምና የማሳጣት ነበር እዛ ማረሚያ ቤት። አንድ ሴት ልጅ ወልዳ እርጉዝ ሆና ምጥ ይዟት በር አይከፈትም ነበረ፣ እዛው ነበር የምትገላገለው። እንደዛም ሆኖ ራሱ በር ኧረ እቺ ሴት ሞተች ብሎ የሚያንኳኳ ታራሚ ወጥቶ ይደበደብ ነበር። አውጥቶ ይደበድቡን ነበረ። Even ሴት እዛ ክልል ላይ ወይም ዝሆን ላይ ሴት ጥጥ ብቻ ፈትላ እንድትተዳደር ነው የሚደረገው። ማለት እንደ ማረሚያ ቤት በጣም የስራ እድል ይፈጠራል። ያ ነው ደግሞ መብትና ግዴታችን ላይ የተቀመጠ። ግን ማረሚያ ቤቱ ምን ነበር የሚያደርገው? ልክ ከባህር ዳር ጋር ተመሳሳይ የሆነ ነገር ለአንድ አካል ለአንድ ግለሰብ ብቻ ይሰጥና ለነሱ ለሆነ ሰው ብቻ ይሰጥና ገንዘብ የመበዝበዝ ስራ ነበር የሚሰራው። የራሳቸውን ነገር የመገንባት ስራ ነበር የሚሰሩት። ታራሚውን የማልማት፣ ታራሚውን ወደ ስራ አስገብቶ ጥሩ አስተሳሰብ እንዲኖረው አይደለም። ለአንድ ሰው ብቻ ነው የሚሰጡት። ጨረታ ይላሉ። ለአንድ ግለሰብ እንዳለ ያንን ከ2000 በላይ ነው ታራሚ የነበረው። ያን ሁሉ የሚነግደው ምግብም ሆነ ምንም ምንም ለአንድ ሰው ነው የሚሰጡት። ይሄን ይሄን እያደረጉ ማረሚያ ቤት ላይ የነበሩ የሕክምና አሰጣጦች፣ መብቶች፣ የጽዳት መሳሪያዎች፣ የትምህርት እንደገና ደግሞ እንደዚህ ቤተሰብ ግንኙነት ምናምን ትክክል አልነበረም አያያዙ። በእነዚህም ጉዳዮች ላይ እኔ እየተናገርኩ የምመጣቸው ብዙ ነገሮች ነበሩ። እዛ ማረሚያ ቤት ላይ የውበት ሳሎን እሰራ ነበረ። ምግብ ተከራክሬ ሀራ ድርጅት የሚባል ጋር ተከራክሬ entrepreneurship ስልጠና ለታራሚዎች ለሴቶች እንዲሰጥ አድርጌ ሁለት laundry እንዲገባላቸው፣ ልማት ቦታ እንዲሰጠን፣ የተለያዩ ጎመን የተለያየ ነገር ሴቱ እንዲተክል፣ ልብስ እያጠቡ በ laundry ለወንዶች እንዲያቀርቡ፣ እኔ ደግሞ ትልቅ የምግብ እንትን ከፍቼ የጠላ ሸጥ ነበር ኪኒቶ የሚባል። ያንን ሁሉ እየጠመቅን ለወንዶችም ለሴቶችም የስራ እድል በመክፈት ብዙ ነገር ሰራ ነበር፣ አስተምር ነበረ። እነዚህ ነገሮች ምንድናቸው? እነዛ ጎብኚዎች ሲመጡ እየተናገርኩ የምፈጥረው ነገር ነው። እነዚህ ነገሮች ይይዙ ነበር እና እንዴት ነው እቺ ልጅ እንግዲህ አልፈታም፣ እድሜ ልክ ነኝ። ስለዚህ ምንድን ነው ማድረግ ያለብን የሚለው ነገር በሳይኮሎጂ ግን ነው መጉዳት ያለብን የሚለውን ያሳዩኝ ነበር። መጨረሻ ግን ታራሚ ሕክምና ከማጣቱ የተነሳ ሲሚንቶ ላይ ነው የሚተኛው፣ ፍራሽ የለም። ለወልዲያ ዩኒቨርሲቲ ደብዳቤ ጽፌ ነው ፍራሽ፣ አሮጌ ፍራሽ እንኳን እንዲመጣልን ያስደረግኩት።
ሴቶች ጉዳይ ተብላ ሴቶች ጉዳይ እንኳን እኛን በጥላቻ ወይንም ሌላውንም አካል እንድንጠላ፣ ራስ በራሳችን እንድንባላ፣ እንድንጋጭ፣ አንዳችን ለአንዳችን አሉባልታ ወሬ የሆነ ሀሰት ነገር ተነጋግረን ግጭት እንዲነሳ ነበር የምታደርገው። በየዞኑ እንደዛ ነው የሚሰራው፣ በየማረሚያ ቤቶች ይሄ ነገር ማለት ነው። የፖለቲካ ሁኔታ ነው፣ እነሱ እንዳንመለከት የሚያደርግ ስራ ነበር የሚሰራና መጨረሻ አካባቢ ከሞቱት ታራሚዎች ከወንዶችም ከሴቶችም የማረሳው ታራሚ አቸንፍ የምትባል ሴት ከቫይረሱ ጋር የምትኖረው፣ ሕክምና ስንሄድ ዶክተሮቹ የሚጽፉትን መድኃኒት እነሱ ይቀንሱት ነበር። ይሄ አይገባትም፣ አሳካሚ እነሱ ፖሊስ ነው፣ ይሄ አይገባውም፣ ይሄ አይገባትም፣ ቀንስ ተብሎ ዶክተሩን ያስቀንሱ ነበር። በዚህ አይነት ሁኔታ እቺ ሴትዮ CD4 ወርዶ ሕክምና ሳታገኝ ማለት ነው ትሄዳለች። ታይፎይድ እና ታይፈስ ነው ትባላለች። እሷ ቫይረስ በደሟ ውስጥ የኤችአይቪ ቫይረስ ነው ያለው። እንደዚህ ስትደረግ በመጨረሻ እኔ ኮሚቴ ስለሆንኩኝ የግቢ ትምህርትና ስልጠና ስሄድ አንድ ላይ ይሄን ነገር ሰማሁኝ። አቻ ላቻ ትምህርት እየተሰጠ ነበር በዛን ሰዓት፣ እኛ ነበር የምንሰጠው፣ 70 ሰዎችን ብቻ አሰልጥነውን። በዚህ የተነሳ ያቺ ሴት ለምንድን ነው ሕክምና የማታገኘው? ላይዋ ላይ ነው የምትጸዳዳው፣ እኛንን የምናጥባት፣ እኛ ከሷ ጓንት ከሌለ፣ glove ከሌለ ወይም እሷ የምናጸዳበት ሳሙና ምናምን ካልተሰጠ እንዴት ነው ማድረግ የምችል? ወይ በሕክምና መረዳት ካልቻለች ሁሉ ሰው ተበከለ። በቃ ቤቱ ላይ የሚፈሰው ነገር ሲሚንቶ ነው። ሲሚንቶ ላይ ነው የምንተኛው። ህጻናት አሉ፣ አንድ ላይ ነው ህጻናት ያሉት፣ አራስ ልጆች አሉ። ያ ሲታጠብ በቃ ቤቱ ሁሉ ተበከለ። ሴትዮዋ በመሀል ትሰቃያለች። ከዛ እኔም አይምሮ የታወከ መጣ። ለኢትዮጵያ ሰብአዊ መብት ማመልከት፣ ለእንባ ጠባቂ ማመልከት ጀመርኩ። መታችሁ ይሄን ጉዴው ለምን ሌላውም ሌላውም አልጋ መኝታ ይዞ በቃ ታመም እንዳለ ሽታ በራሱ የቤቱ ሽታ ራሱ ሁላችንም አሳመመን። በዚህ ሁኔታ የኢትዮጵያ ሰብአዊ መብት ኮሚሽን የባህር ዳር ቅርንጫፍ መጥቶ በአካል አዩ። የነበረው ነገር እኔ አሁን ዛሬ እንደማወራ አይደለም፣ ከባድ ነው። በሰዓቱ እኔ ወደ ባህር ዳር ማረሚያ ቤት መመለስ አለብኝ። ለምን እችን ሴትዮ ሲገሉ ማየት አልሻም። ጓንት ስጡን፣ ጓንት ከለከሉን። በእጃችን ሰውነቷ ቆስሏል፣ ይደማል። ያንን ታራሚ እንዲያጥብ ነው የሚደረገው፣ ሁሉም እንዲበከል። የዛኔ ሰው ታራሚ ምንድን ነው ጥላቻን፣ በአመራሩ ጥላቻ፣ በህዝቡ ጥላቻ፣ እርስ በርስ ጥላቻ፣ አለመተዛዘን፣ አለመረዳዳት፣ በቃ አለመታዘዝ፣ የሆነ ነገር አጥፍቶ የሆነ ነገር ማድረግ ነው የሚፈልገው። ከጤና በላይ የለም። እንግዲህ ሰው ከቫይረሱ ጋር ናት የተባለችን ሴት ገላዋን በእጅ ማጠብ ከባድ ነው። የቆሰለን ሰውነት ከባድ ነው። እንደዛ ሆኖ ደግሞ የመጨረሻ የግፍ ግፍ ሴትዮዋ ተናጋሪ በመሆኗ ብቻ ልክ ተመሳሳይ እንደኔ ቆማ እያለች ኮሚቴ ነበር ስለምትናገር እንደዚህ አይነት አወዳደቅ ላይ እግሯ ይንቀሳቀስ በቃሬዛ ነው እንደዚህ ተሸክመን የምናወጣት። በአንድ የወደቀች በቃ የቆሰለ ሰውነቷን በላርጎ ነበር የሚያጥብ፣ ላርጎ ነበር የሚያፈሱባት። ቁስል ላይ ላርጎ ሲፈስ አስቡት ምን ያህል እንደሚከብድ። ሽንት ቤት ይሄ አፉ ሆኖ ይሄ የእሷ ጭንቅላት ነው፣ እንደዚህ ነበር የሚያስተኟት። ከዛ በማየው ነገር ቀንም ሙሉ ፀሐዩ እንደዚህ ጨረር እየገባ የሽንት ቤት ላይ ማለት ነው። ሽንት ቤቱ የውጭ ነው፣ ሽንት ቤቱ ቤት ውስጥ የለም፣ መሀል ላይ ነው የሚያስተኟት። ይሄ አፉ ነው የሽንት ቤት፣ ይሄ የእሷ አፍ ነው ከነ ዊልቸሩ ከነ stretcher ኡ ማለት ነው። ለማን ነው አቤት የሚባለው? ለማን ነው የሚነገረው? በዛ ላይ ከላይም ከታችም የጥይት ጋጋታ ነው የሚወርደው። እያለቀ ነው 2008 መጨረሻ 2009 ላይ ነው። እነሱ ሁሉም አመራር የለም ምን የለም፣ ሁሉም በፖለቲካ ወጥመድ ተጠምዶ ነው ያለው ጭንቅላቱ። እኔ ወደ ባህር ዳር ማረሚያ ቤት ወደ ቀድሞ ልመለስ፣ ከዛም ወደ ፌዴራል እመለሳለሁ የሚል አቤቱታ አቀረብኩኝ። ያችም ታራሚ ሞተች። በጣም በጣም በሚያሰቅቅ ሁኔታ ሞተች። እኔም በጣም ምናልባት የዛኔ የሰብአዊ መብት ኮሚሽኖች መርማሪዎች ያዩኝ ለራሳቸው ሕሊና ሊመሰክሩ ይችላሉ ምን ያህል እንደተጎዳው በማየው ነገር ማለት ነው። ከዛ እኔም እንደዚህ አይነት ነገር እንዳይደርስብኝ በሚል መጨረሻ ወደ ባህር ዳር ማረሚያ ቤት ተመለስኩኝ። የሚፈጸምብን ግፍ እጅጉን ቤተሰብ መገናኘት የለም፣ ምግብ የለም። የረሃብ አድማ እነሱ ናቸው የሚያስተምሩን፣ ምግብ በመከልከል ማለት ነው። በምግብ ነው የሚቀጡን። እንደገና ደግሞ ከማንም ታራሚ ጋር መገናኘት የለም፣ መጸዳዳት የለም። ጨለማ ቤት ውስጥ ተዘግቶ መቀመጥ ነው። አይተውታል። ብዙ ጎብኚዎችም ጨለማ ቤቶችን አሁን ለውጡ ሲመጣ ያስከፈትናቸው አሉ ክልሎች ላይ እና በዛ ላይ ደግሞ ከባድ ድብደባ አለ። Even ከአቅም በላይ የሆነ ስራ ሳይከፈል ስራ የማሰራት፣ ዛፍ የማሸከም። አንድ ታራሚ አስታውሳለሁ። ይሄ አንገቱ ዙሮ በወጌሻ ታራሚ ሁሉ ኡኡ ብሎ 2000 ታራሚ ተገልብጦ በቃ ለምን ጥይት አይበላንም ብሎ ወልዲያ ማረሚያ ቤት ላይ ማለት ነው ያለፍንባቸው ነገሮች አሉና በሰብአዊ መብት አያያዝ ምግብ ላይ ያለው even አሸዋ የሚመስል እህል ምንነቱን የማናውቀው እህል አንድ ላይ ተቀላቅሎ መጥቶ ተፈጭቶ የምንበላበት ደረጃ ሁሉ ነበረ።
ስብሰባም ይነሳል። ለማን ነው ስና አቤት የሚባለው? ያው እነሱ ገዳዮች መልሰን ለእነሱ አቤቱታ አቅራቢዎች ነን እኛ። ለማን እናቀርባለን? ያው ብሉ ያሉንን እንዳንሞት እንበላለን። እንደዛውም በሽተኛ የሚሆን ታራሚ የትየለሌ ነው። ሕክምና የለም። ትልቁ ነገር ደግሞ ሕክምና የለም። የውሸት አድርሰውን ለይታ ይመልሱናል። መድኃኒት ቅድም እንዳልኩት ይታገዳል፣ አይሰጥም። ይህን ያህል መድኃኒት ተብሎ ሲባል እዛ ላይ የሚቆረጠው እንደዛ እያልን አሳለፍና ቀስ በቀስ ነገሮቹ እየከበዱ እየከበዱ መጡ። እኔ ወደ ባህር ዳር አዲሱ ማረሚያ ቤት ስመልስ ደግሞ ሶስተኛ አራተኛ ዙር ነው። አሮጌ ማረሚያ ቤት ተቀይሮ አዲስ ማረሚያ ቤት ሆነ ተባለ። አሁን ማዕከላዊ እንደተቀየረው ሁሉ ማለት ነው። ማረሚያ ቤት ስገባ ሙሉ አካል ይዤ ነው የገባሁት። ጤነኛ ነኝ፣ ምንም ችግር አልነበረብኝም። እንደገለጽኩት ማዕከላዊ ላይ ፖሊስ ኮሚሽን ላይ በደረሰብኝ የስነ ልቦና ከባድ ችግርና ያው የድብደባ፣ ሰውነቴ የመቁሰል፣ ፊቴ ላይ የደረሰ ድብደባ፣ ያው የማባበጥ፣ የጥፊ ቦክስ ያ ነው ሰውነቴ ዱላ ያደቀቀው ይሁን እንጂ ሙሉ አካል ይዤ ነው የገባሁት ወደ ማረሚያ ቤት ስገባ። እስከ ባህር ዳር ማረሚያ ቤት አሁን እስካቆምኩበት ድረስ ከፌዴራል ማረሚያ ቤት ወደ ባህር ዳር አሮጌ ማረሚያ ቤት፣ ከአሮጌው ወልዲያ፣ ከወልዲያ ደግሞ አሁን አዲሱ ማረሚያ ቤት እስከመጣሁበት ጊዜ ሙሉ አካል የነበረኝና ጤነኛ ሴት ነበርኩኝ። ምንም አይነት ችግር ያልነበረብኝ ሴት ነበርኩኝ። የእኔ ችግሬ ማረሚያ ቤት ላይ እነሱ ችግር ብሎ የሚያቀርቡት serious ነኝ ከማንም ጋር፣ ነገሮችን የመቻል፣ የመቋቋም፣ እጅ ያለመስጠት፣ እየተበደልኩም ስለ ራሴ ሳይሆን ስለ ሌሎች የመናገር ኃይል እምነትም ስላለኝ ባህር ዳር ማረሚያ ቤት ስመጣ የፖለቲካ ሁኔታ የተጋጋለበትና እነሱን እንዳንመለከት የተፈለገበት መስመር ነበረ። ያ መስመር ምንድን ነው? ማረሚያ ቤቱ ላይ ሁለት ነገር ነው። አንደኛው ታራሚዎች ያልተፈቀደላቸውን ነገር እንዲያገኙ ማድረግ። ማረሚያ ቤት ላይ የተፈቀደና ያልተፈቀደ ነገር አለ። ለምሳሌ ማረሚያ ቤት ላይ መጠጥ አይገባም። ታራሚ መጠጥ ከገባለት ምንድን ነው ሊሆን የሚችለው? ታራሚ በመሰረቱ የተከለከለው ነገር ካገኘ ሌላውን ነገር አያስብም። የተፈታ ህልም ነው የሚሰማው። ለማያስተውል ታራሚ፣ ለሚያስተውልና አላማ ላለው አይደለም፣ ለብዙዎች አላማ ለሌለን ወይም ለሌላቸው አይነት ወንድምና እህቶቼ። እና በዚህ ሁኔታ ማረሚያ ቤቱ ሁለት ነገር ነው ይዞ የነበረው። እስከ ክልል አመራሮች እስከ ባለስልጣኖች ጀምሮ ትልቅ ሴራ የሚሰራው ማረሚያ ቤት ላይ ነበረ። ማንኛውም አካል ሀገር አተራምሶ፣ ህዝብ አተራምሶ፣ ህዝብ አፈናቅሎ፣ መንግስት አዲሱን አመራር ላይም ሆነ የትኛውንም አመፅ አስነስቶ ዘርፎ ገሎ የሚሸሸገው ማን ጋ ነው? አመራሮቹ ጋ ነው። በግልጽ መናገር የምፈልገው ዛሬም ህይወት አንድ ናት። ያንን የሚሰሩት አመራሮች ናቸው። ተመልሶ ያ ደግሞ አጥፊ ቡድን፣ አጥፊ ኃይል የሚመለስና የሚሸሸገውም የት ነው? እነሱ ስር ነው። ስለዚህ ይሄንን ደግሞ በቅርብ የሚመለከተው ነፃ ታራሚ ነው። ገለልተኛ የሆነ ምንም የማይመለከተው እውነተኛ ታራሚዎችና ውሸተኛ ታራሚዎች አሉ። ለጊዜው መሸሸጊያ የሚያደርጉትና በእነሱ የሚፈቀድላቸው አንድ ቤት እንዴት ነው እንዴት እንደምገልጸው አላውቅም። ስለዚህ እነዚህ ሁለት አካል ሁነን ስለምንኖር አንዳችን አንዳችንን ፈርተን ስጋት ሁነን ነው የምንኖረው። የእነሱ ሰው ይሆን እንዴ፣ እንደዚህ አድርጎላቸው የመጣ ይሆን እንዴ እየተባባልን ነው የምንኖረው ማረሚያ ቤት ውስጥ። በዚህ ሁኔታ እኔ ደግሞ ይሄን ነገር ጠልኩት መሰለኝ፣ ይሄንን ሁኔታ እገልጽ ነበር። ለምንድን ነው እነዚህ ታራሚዎች ይሄን ይሄን አድርጎ መጡ? ከእናንተ ጋር ያላቸውን communicate በጣም የጠበቀ ነው። እየሰማን እያየን፣ እኔ ለነሱ ቅርብ ነኝ፣ ብዙ ሚስጥሮችን አውቃለሁ። ማን ምን ያደርጋል፣ የፖሊስ አካል ናቸው ተብለው የሚመለመሉ ፖሊሶች እነማን ናቸው? የፖሊስ ኃይል ተብለው ተመልምለው መጥተው አጥፊ ሆነው ልብስ ቀይረው ሂደው ሌላ ነገር አጥፍተው የሚመጡ አካላትን አውቃለሁ። ስራዬም እዛ ውስጥ የነበረኝም ቀረቤታ ከአመራሮች ጋር ብዙ ነገሮችን ስለማቅ ለምንድን ነው እንግዶች ሲመጡ ለምንድን ነው ይሄ የሚሆነው? እንደ ሀገር ለውጥ ከመጣ መቀበል ያስፈልጋል። አይምሯችን ሊለወጥ ያስፈልጋል። ትክክለኛ ለህዝብ አስባችሁ፣ ትክክለኛ ለወገን ለሀገር አስባችሁ ከሆነ እነዚህን አጥፊ ቡድኖች ለምን ትመለምላላችሁ? ለምን ታጠፋላችሁ? ታስጠፋላችሁ? Okay፣ እኔ ነጻነት ስጡኝ፣ ወደ ፌዴራል ማረሚያ ቤት ልመለስ። የሚመለከተኝ ፌዴራል እስረኛ ነኝ። ወደ ፌዴራል ማረሚያ ቤት መምጣት ያለብኝ። ሴቶች ታራሚዎች ከወንዶች ጋር እንዲገናኙ ይደረጋል። Even በጣም ጸያፍ የሆነ ቤተሰብ ላይ ግብረ ስጋ ግንኙነት እስከማስደረግ ድረስ አይምሯቸው በዛ እንዲያዝ ሁሉ ያስደርጉ ነበር። ተመላላሽ የሆኑ ታራሚዎች አንዷን ቀርባ የመሳብ፣ ጓደኛ መስላ የመሳብ፣ አግባብታ የመሳብ፣ ለምን ይሄ መብታችን ይሄ ነው፣ ይሄ ለምን ሆነ ተብሎ አንድ ሁለት ጠንካራ ሰዎች ካሉ ሌሎችን ስቦ እንዳይነሳ ወይም ስባ እንዳትነሳ አይምሯችን በዛ እንዲሳብ ያደርጉ ነበር። ትምህርት ላይ እንዳናተኩር፣ ስልጠና ላይ፣ ስራ ላይ እንዳናተኩር። ስራ ተብሎ የእነሱን ጥቂት ታራሚዎች ነበሩ ገንዘብ እንዲበዘብዙና ለነሱ ገቢ እንዲሆን የሚያደርጉት። እና አጥር ሰርቶ ነበር። አሁን ልክ ሀገሪቱ ላይ እንዳለው አጥር ሰርቶ ነበር ታራሚዎች ላይ። ከዛ ነው ምንጩ ሀገር ለመፍረስ ደረጃው ማረሚያ ቤት ነው ምንጩ። እኔ የምለው ማልናገራቸው በጣም ብዙ ረቂቅ የሆኑና ጥልፍልፍ ነገሮች አሉ፣ እስከ አድራሻቸው ማለት ነው። በዚህ ሁኔታ ስለምናገር ስለማጋልጽ ብዙ ጊዜ አማራ ብዙሃን መገናኛ ሲመጣ ይሄን ነገር ገልጽ ነበር። ይሄ ለምንድን ነው ህጻናት እንደዚህ እንደዚህ ነው፣ ሕክምና ይሄ ይሄ ነው፣ የሕክምና መሳሪያዎች እየተዘረፉ ነው ያሉት፣ ንብረቶች ከውጭ ይሄ አይነት ኮንትሮባንድ እቃ ተያዘ፣ እንደዚህ ተመልሶ ማረሚያ ቤት ይመጣል። ማረሚያ ቤት አመራሮች ይዘርፋሉ። ዘርፎ የት ነው የሚያደርሱት? ውጪ ሀገር ለሚያበጣብጡ ለሚያጠፉ ቡድኖች ይሰጣል። ብዙ አይነት ሴራ በሀገር ላይ ይሰራ ነበረ። እነዛ ነገሮች ጥያቄ አቀርብ ነበር፣ ለብዙ አካል እጽፍ ነበር። ታራሚዎች ላይ በሚደረግ ድብደባ፣ ቤተሰብ አለማገናኘት፣ ለክፉ አላማ ማነሳሳት፣ እርስ በርሱ ሲነሳሳ ከዛ የመጣውን ነገር ሰምተናል። ማረሚያ ቤት ተቃጠለ፣ እንደዚህ ሆነ፣ ይሄን ያህል መሳሪያ አስገቡ፣ ይሄን ያህል ስልክ አስገቡ። እነሱ የሚሰጡንን ነው። የእነሱ የሆኑ አባላት ናቸው ውስጥ ያሉት ታስረው ታሰሩ ተብሎ ማለት ነው። ሳይታሰሩ ታሰሩ ተብሎ ነው ያሉት። ውጭ አጥፊ ተብሎ ሁለት ቡድን ነው፣ እውነተኛ እስረኛና የውሸት ለመመሳሰል የታሰረ እስረኛ ነው፣ በገፍ ገባ የሚባል እስረኛ ነው የነበረ። እና እነዚህ ነገሮች ለምን የሚል 27 ገጽ ጻፍኩኝ። አሁን በለውጡ በፊትም የተለያዩ ነገሮችን እጽፋለሁ፣ እከራከራለሁ። ያንን ነገር እየተናገርኩ በመጣው ቁጥር ያው ቅንፍ ውስጥ ገባው ማለት ነው። የተለያየ በሕክምናውም በማኔጅመንቱም በታራሚዎችም አያያዝ በትምህርትና ስልጠናውም በሁሉም ረገድ የማነሳቸው ጥያቄዎች ነበሩ። ይሄ አካል ይሄን አድርጓል፣ ይሄ አካል ይሄን አድርጓል፣ ይሄ ማን ነው መልስ የሚሰጠው፣ ለማን አቤት የሚባለው የሚለው ለሁሉም አካል እጽፍ ነበር። ስለዚህ መጨረሻ ላይ ምንድን ነው ያደረጉት? የሳይኮሎጂ ጥቃት ነው እኔ ላይ መፈጸም፣ psychologically እንድጎዳ ነው ያደረጉት። በማረሚያ ቤት ከአመራሩ ጀምሮ ይሄን ነገር እንዳቆም በፍቅር የመያዝ፣ የማቅረብ፣ ጾታዊ ትንኮሳ የማድረስ፣ እኔ ስለማልቀበለው ጾታዊ ትንኮሳ ነው የምለው። መብቴ የፌዴራል ጠቅላይ አቃቢ ሕግ ባመጣው የይቅርታ ማሻሻያ የመፈታት እድል ነበረኝ። የመጠየቅ መብት አለኝ። ይሁንም አይሁንም ያን አገደብኝ። ልፈታ ሊፈቱኝ ካሉ በኋላ መልሶ በመናገሬ ብቻ ይህንን አስቀሩ። ቀጠሉ። ወደ ፌዴራል ማረሚያ ቤት ከሄድኩኝ ደግሞ ብዙ information ኖች ታወጣለች በሚል እዛው አስቀሩኝ። ይህንም አሁንም አልተውም ብዬ ኢትዮጵያ ቴሌቪዥን ሚዲያ ሲመጣ ይህን ደግሞ ነገር ለመግለጽ ስል እዛ ውስጥ የነበሩ እስከ ማስረጃ እስከ ክፍል ማን ምን እየሰራ ነው የሚለውን ለማሳየት በተዘጋጀሁበት ጊዜ ደግሞ ጭንቅላቴን ለመጉዳት ወሲባዊ ጥቃት እንዲፈጸምብኝ አደረጉ። የነበርኩበት አንድ ክፍል ቤት ብቻዬን ነበር ምኖረው። ስራ እንዳቆም አደረጉ። በዛም እኔም ጸነስኩ። አላለቅስም ነው አሁን። ለምንድን ነው ማላለቅሰው? አልቅሼ ምንድን ነው የማገኘው? እነሱ እንደሚሉት እብድ ናት እንደሚሉት እብድ አይነት ባህሪ ነው ማሳየው ማለት ነው። አይምሮ ህመምተኛ ናት ነው የሚሉት እነሱ። ስለዚህ አልቅሼ እንደዚህ ብዬ ጩኼ ራሴን አጋጭቼ ምናምን ብዙ ሁኛለሁ። ስለዚህ ለማብራራት እንዲመቸኝ የሚያመኝ ምንድነው ጽሁፎች ነበሩኝ፣ ብዙ ድርሰቶች፣ ግጥሞች፣ መጽሐፎች ነበሩኝ። እነዛን ነገሮች የእነሱን ታሪክ የሚሰሩትን ነገር የያዘ ነው። ያንን ያውቃሉ። በፈጸሙብኝ ወሲባዊ ጥቃት ምናልባት የባህር ዳር ፈለገ ሆስፒታል ያውቀዋል ይህን ታሪክ፣ ሰብአዊ መብቶች ያውቁታል፣ ሌሎችም አካላት ያውቁታል። ምንም መፍትሄ አልሰጡም እንጂ ወደ ፌዴራል ማረሚያ ቤት አመጡኝ። ፌዴራል ማረሚያ ቤት ስመጣ 24 ቀን ነው የደበቁኝ። ከዛ ተጻጽፈው ማለት ነው። እኔ ስመጣ ምንድን ነው ያሉት? የአማኑኤል ህመምተኛ ስለሆነች አማኑኤል ሆስፒታል ትተኛ ተብዬ ነው የመጣሁት።